ስኳር ተደርጎ ተድቦልቡሎ የሚሸጠው እሱ በጣም በጣም ንፍፊት ደግሞ በጣም እንደዚህ ዕጣ ትቆርጫለሽ። ያን ዕጣ እንደዚህ
ወራህመቱላሂ ወበረከቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ኢድ ሙባረክ ብያለሁ፣ እንኳን አደረሳችሁ። ይቅርታ ቪዲዮ አልሰራሁም፣ በጣም ጠፍቻለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ረመዳን አለቀብን፣ ኢድ ዛሬ ነው። ኢድ ሙባረክ ብያለሁኝ። እንኳን ለተከበረው ኢድ በሰላም አደረሳችሁ። የሰላም የፍቅር እንዲሁም የደስታ እንዲሆንላችሁ እመኛለሁኝ ማለት ነው። ሁላችሁም በፍቅር እንደምታሳልፉት ኢንሻአላህ ሀዘን ከቤታችን እንዲወጣ ሀገራችንን ሰላም እንዲሆንልን የዘወትር ዱዓችን ነው ማለት ነው። በተለይ በጎንደር ለሚጎዱ ሙስሊሞች አላህ ሰላሙን ያምጣላቸው ማለት ነው። ዛሬ አንድ አጠር ያለች ቪዲዮ ስለ ኢድ፣ ኢድ ስንት ቀን ነው የሚከበረው? በኢትዮጵያ ሀገራችን እያለን ስንት ቀን ነው ኢድ የሚከበረው? አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ከሰሙ ቲዩብ ማለት ነው። አብዛኞቻችሁ ታውቋታላችሁ። የማታውቋ ካላችሁም ሰሙ ቲዩብ፣ አኑ and ሰሙ የሚል ነው። ገብታችሁ subscribe ማድረጋችሁን አትርሱ። ቪዲዮውን እንከታተል። ሰሙ፣ ቡናሽ በጣም ነው የሚጥመው። ምን ጨምረሽበት ነው? ሙያሽ እንዴት ነው? ቡና ላይ ነው ወለ ሌላም ላይ ብዙ ሙያ አለሽ? በነገራችን ላይ ሙያዋን ገና ቡና ላይ ነው ያየሁት። በጣም ነው የሚጥመው። በጣም። አዎ፣ በጣም ነው የሚጥመው። ስንተኛ ነው አሁን ቡናው? ምንድን ነው? አወል በረካ ነው እና እንደ ኢትዮጵያ ነው እንጂ። ወሬዋን እየቀዳይ ነው። እኔን ትታ እኔ ጥያቄ ጠይቂያት ጥያቄ አልመለሰችልኝም። ያው ዛሬ ዒድ እስከሆነ ድረስ ብዙ ሰዎች አሉ፣ ጓደኞቻችን ምናምን ቤት አሉ ማለት ነው። ቡና ቤት እንግዲህ ሰሙ ናት። ብዙዎቻችሁ ታውቋታላችሁ ብዬ ተስፋ አድርጋለሁኝ። እኔ ነው እንዴ? እንደምታዩት የሰሙ ቡና wow wow ነው። እና እስኪ ሰሙን የምታውቋት ካላችሁ ስለ ሰሙ ማወቅ የምትፈልጉት ነገር፣ ስለ ሰሙ ማወቅ የምትፈልጉት ነገር ካለ፣ እንዲሁም ሰሙ ይሄን ነገር ታስተካክል የምትሉት ካለ ያው ለእሷ መረጃ ደርሳለሁ ማለት ነው። እሷም ትከታተላለች። እንዲሁም እሷን የምታበረታቱ ሰዎች ይሄን ብትሰሪ እኮ እኛ እናበረታታሻለን፣ በእንደዚህ አይነት መንገድ ብትሄጂ ጥሩ ደረጃ ላይ ትደርሳለሽ የምትሏትም comment ላይ ያሳውቁን ማለት ነው። እዚህ ጋር ፈራህ ምን እየሰራኝ ነው? ፈራህ ፈራህ ብትሰዊ ሚሪንዳ እየጠጣኝ ነው። እዛ ነው የምከለው። በነገራችን ላይ እስኪ እኛ ቡናችንን እንጠጣ። ማሻአላ ተባረከላ። እና ልጅ እዛ ክርክር ተጀምሯል።
ሀገራችን እንኳን ማለት ነው ሳዱላ ሆነን ዘሎ የምንዘለው እስከ 7 ቀን ነው።
ክርክራቸውን አዳምጡ።
በእኛ ደግሞ 15 ቀን ዝም ብለን ገመዱን እንትን አድርገን እንዘላለን። ይህ ነው በቃ ልብሳችን ለባብሰን ከዙሁር በኋላ ትልልቆቹ ናቸው። እኛ ደግሞ ከዙሁር በታችን ወደ ጧት ውሃና እንጨት ምናምን እናመጣለን። ከዙሁር በኋላ ተጣጥበን ልብሳችን ቀይረን ገመዳችን ይዘን ወደ ዘር ጎረምሳ ይመጣል።
በሀገሩ ላይ እኛ ጋር ሶስት ጊዜ ድሮ
እኛ ጋር የምንዘለው እስከ 15 ቀን እስከ አንድ ወር።
15 ቀን ወይ ትዘላላችሁ። ምንም ስራ የላችሁም።
ከዙሁር በኋላ ስራ የለም። ስራ ጨዋታ ነው። ራስ ጨዋታው ደግሞ እንትን አይደለም። ገመዱን እንትን አድርገን
ዚሎ እኔ ማስታወሳለሁ። ዚሎ ኳስ ሜዳ ነው። ኳስ ሜዳ አለ። እሱ ገመድ አለ። እንደዚህ ኳስ ሜዳ ቦላ ላይ ኳስ ሜዳ ቦላ እንደዚህ ብረት እሱ ጋር አስረን ነበር።
የእናንተ ከተማ ነው ይሄ ብረት የሆነ ኳስ ሜዳ ከተማ ነው። እኛ ደግሞ ትልቅ ዛፍ ያለበት ቤት ሄደን ማለት ነው። እዛ ላይ እንትን እናደርጋለን።
እኛ ደግሞ ያንን ማለት ነው በኢድ ያኔ አንድ ቀን ነው የምንዘለው። መጫኛ እንይዛለን። የሆነ ግራር እንፈልጋለን። ትልቅ ግራር እናብታለን። አንድ ቀን እንዘላለን። ግን ዝም ብለን ያኔ ለመጫወት 3 ቀን ድረስ እንጫወታለን። እንዘፈናለን።
እና እኛ ደግሞ እስከ 15 ቀን እስከ አንድ ወር ወጣቶቹ እንትን ይገፋሉ። አክላይ ትፈራለች፣ አክላይ ትፈራለች እየተባባሉ
እንደውም ቅጠሏ ጫፍ አለ አይደል? ያችን ሰምነት
አዎ እስኪ እሷ ልክ እየተባባልን እስከ 15 ቀን እስከ ወር።
ሁሉም የሀገራችን ባህሪ አውዞ
እኔ እንደማውቀው 3 ቀን ነው ወላሂ የማውቀው። የመጀመሪያው በደማቅ ሁኔታ ይከበራል። ይሄ የትኛው ቦታ ነው? ሁለተኛው ከፊት፣ ሶስተኛው ደግሞ ያኔ ከሁለተኛው ትንሽ እንትን ያለ ግን 3 ቀን እንደውም እኛ ጋር ከመዛ ይመጣሉ አርጎቦች፣ እንደዚህ አርጎቦች
አዳኔ።
ከአዳኔ አርጎቦች ይመጣሉ። ፀጉራቸው እንደዚህ አበጥረው ምናምን በቃ እየጨፈሩ በራሳቸው ድምፅ የሚጨፍሩ ማለት ነው። እኛ ጋር ራሱ ይመጡ ድሮ አሁን የለም። በፊት ህፃን እያለሁ
አሁን አይደለም። አሁን እኮ የለም። አሁን ቀደም እንደዛ የሚደብሩ ጨዋታ የለም።
አሁን ዳንስ ነው።
ከዚያ ታስታውሳላችሁ እንደ ታስታውሳላችሁ? ይሄ ሰሊጥ በስኳር ተደርጎ ተድቦልቡሎ የሚሸጠው እሱ ከዛም እጣ በጣ ንፍፊት ደግሞ በጣ እንደዚህ እጣ ትቆርጫለሽ።
ተድቦልቡሎ
ያን እጣ እንደ የደረስሽ ንፍፊት ትወስጃለሽ። ከዛም መናኪር እንዴት ነበር የምንጠቀመው?
ምን?
ጥፍር ቀለም ስትጠቀም
አዎ፣ ጥፍር ቀለም ብረበስ ላይ፣ ግንባራችን ላይ፣ አዎ፣ አፍንጫችን ላይ።
ግንባር ላይ፣
ያችን ደግሞ ሶስት ሶስት
አዎ፣ እዛ ያንን እያደረግን ተይው እስከ 15 ቀን እስከ አንድ ወር።
ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። ስለ ኢድ ነው እየተከራከሩ ያሉት። ሰሙ ዩቲዩብ ኢድ በኢትዮጵያ የሚከበረው 3 ቀን ነው ብላለች። እንዲሁም አንድ ጓደኛዬ ኢድ የሚከበረው 7 ቀን ነው ብላለች። አንደኛዋ ደግሞ 15 ቀን ነው ብላለች። አንዱ ደግሞ ወንድሜ 5 ቀን ነው ብሏል ማለት ነው። የእናንተን እስኪ የእናንተን ሀሳብ comment ላይ አስቀምጡልኝ፣ አይዋለሁ፣ እመልስላችኋለሁ። እናንተስ ስንት ቀን ነበር ኢድን ስታከብሩ የነበረው? በጣም ደስ የሚል የኢድ አከባበር ነው። ሰብሰብ ብለን በቤታችን እያከበርን ነው ማለት ነው ከጓደኞቼ ጋር። እንደወደዳችሁ ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ይህም ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። እንወዳችኋለን።